ሰላም የተከበራችሁና የተወደዳችሁ ተመልካቾች፣ እንግዲህ እንደምትመለከቱት እዚህ ምን ውስጥ እንዳለው መቼም መገመት ፊት ለፊት ምን ውስጥ ነው ያለው ልትሉ ትችላላችሁ። ተመልካቾች፣ ዛሬ አንድ ነገር ሰምተን ሳይሆን ደንግጠን ነው የመጣ ነው። እውነትም በጣም ያስደነግጣል። የደነገጥንበት ምክንያት ምን እንደሆነ እንንገራችሁ። ኢትዮጵያ ውስጥ እዚህ አዲስ አበባ ላይ ማለት ነው መኪና እየተሰራ ነው ተብለናል። ከመኪና መኪና ኢትዮጵያ ውስጥ አይተን የማናውቀው መኪና እየተሰራ ነው ተብሏል።
ስሜ ዮሐንስ ክፍሌ ይባላሉ። የ automotive ተማሪ ነኝ። የስራ ድርሻዬ ደግሞ መካኒክ ነኝ።
ስሜን ኤርሚያስ እምነቱ እባላለሁ። እዚህ ድርጅት የስራዬን ድርሻ ደግሞ electrician ነኝ።
ተስፋዬ ሰቦቃ እባላለሁኝ። የስራ ድርሻዬ መካኒክነት ነው።
እሺ፣ ስሜ አብርሃም ንጉስ ይባላለሁ። የስራ ድርሻዬ ደግሞ መካኒክ።
ከአእምሯዊ ንብረት ባለስልጣን ፍቃድ አለ ወይ አንተ?
እንደዚህ አይነት ቪዲዮ መሰራት አልነበረበትም። አሁን መለያየቶች አሉ። ስልኬንም አያነሳምና ቱታ ለብሶ ሁሉ ሰርቷል።
ምናልባት ከዛ ጓደኝነት፣ ከዛ መረዳዳትና ሀሳብ ከመሰጣጣት አልፎ ሂደቱ ወደ ግጭት የሄደበት ምክንያት ምን ነበረ?
ኪሴ ገባውና ኧረ ተው ሀብትሽ እንካ ምናምን አልኩትና ታሾፍ ሙድ ትይዛለህ እንዴ ምናምን ያለኝና
እኛም ሀሳባችን ህዝቡ ጋር ያለውን ግርታ ለማጥራት።
ለዚህ እኮ ነው እኛ ከፍ የማንለው፣ ምቀኝነት ስለበዛ እኮ ነው። ምንም ችግር የለውም እኮ ፓተንት።
ይህ ስራ የኔ እንደሆነ ያረጋግጥልኛል የምትለው ምን አይነት ነገሮችን ይዘሃል?
የህግ ሰዎች የራሳቸውን ስራ ይሰራሉ። ያቺን ደቂቃዎች፣ ሰዓቶች ስሜቱን መቆጣጠር አልቻለምና
ምናልባት እናንተ ከቅርበታችሁ አንጻር እሱ ፍቃድ ላይ የጋራ እንዲሆን የተስማማችሁበት ነገር ነበር ወይ? ያወራችሁት ነገር ነበር ወይ?
እንግዲህ በመሀላችን ፈጣሪ አለ። በጀርባ ብዙ ሰዎችን ከልክያለሁ፣ ወደ አላስፈላጊ ነገር እንዳይሄዱ ማለት ነውና አንዳንድ የስራ ሰው ለሚዲያ ያልተፈጠረ አለ፣ መናገር የማይችል ማለት ነው ስሜቱን።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ከዚህ በፊት ወደ እናንተ ካደረስነው ቪዲዮ ማለትም የኢትዮጵያ ላምቦርጊኒ የምትባለው መኪና የሰራ የፈጠራ ስራ ባለሙያ ከሆነው ጋር ሀብታሙ አበራ ጋር ቆይታ አድርገን ያደረስናችሁ መረጃ አለ። በዛ መረጃ ላይ የተለያዩ ተመልካቾቻችን አስተያየትና ጥያቄዎችን ስታቀርቡ ነበረ። እሱን አስተያየታችሁንና ጥያቄያችሁን ይዘን የዚህ የፈጠራ ስራ ባለሙያ ከሆነው ጋር ሀብታሙ አበራ ጋር እንዲሁም ደግሞ ይህ ስራ ላይ የተሳተፉ የገራጅ ሰራተኞች ጋር ቆይታ አድርገን ወደ እናንተ የምናደርሳችሁ ይሆናል። ምናልባት ስለ መኪናው ተጨማሪ information ማግኘት የምትፈልጉ ተመልካቾቻችን ከዚህ በፊት የሰራነው ቪዲዮ description እንዲሁም ደግሞ comment ቦታ ላይ እናስቀምጥላችኋለን። ሙሉ መረጃውን ተከታትላችሁ ጥሩ ግንዛቤ እንደምታገኙበት ተስፋ እናደርጋለን። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም ሀብትሽ፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ከዚህ በፊት ተገናኝተን ነበረ። በድጋሚ ግን ምናልባት አዲስ ተመልካች ካለ ስምህንና የስራ ድርሻን አስተዋውቀኝ።
እሺ፣ አመሰግናለሁ። ስሜ ሀብታሙ አበራ እባላለሁኝ። የ automotive ባለሙያ ነኝ።
አዎ፣ እንግዲህ ከዚህ በፊት ከአንተ ጋር ስለሰራኸው መኪና ቆይታ ለማድረግ መተን ነበረ። በተደጋጋሚ ግን ከተመልካቾች የተለያዩ ጥያቄዎችን እና አስተያየቶችን ስንቀበል ቆየንና ይህንን ነገር ለምን ከአንተ አንደበት አናጋራቸውም፣ እንዲሁም ደግሞ ያለው እውነታ ምን ይመስላል የሚለውን ለመጠየቅ ነው እና ድጋሚ የተገናኘ ነው። በድጋሚ ለቃለ መጠይቁ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። አንድ ሰሞን ያው እሱ ቪዲዮውን ከሰራ በኋላ ነው የኔ interview አብዛኛው የነበረው። ነገር ግን ስሜት ነበረ፣ ትንሽ እኔ ጋር ያልሆነ ስሜት ነበረ። Interview ን የእሱን ቪዲዮ ሰርቶ ስላየሁት ማለት ነው። እና interview ዎችን ስሰራቸው ምስጋና አላስገባውም። ጓደኝነት አለ፣ የስራ ሁኔታ አለ፣ ብዙ ግንኙነቶች አሉን። ከስራ ውጪም በግልም እንደዚህ ሻይ ቡና እንባባላለን። እንደ ቅርብ ጓደኛ ነውና ስራው ብቻ ሳይሆን ሌላውም ያስኬዳል። እሱን ለማመስገን በዚህ ብቻ አይደለም፣ በሌሎችም ስራዎች፣ አጋጣሚዎች ጓደኛ መመስገን አለበት። ወደ ስራውም ስንገባ የበለጠ አግዟል፣ ምንም ጥያቄ የለውም። ፋይበር ሰራተኞች ሌሎች የተሻለ ሙያ ያላቸው ቢኖሩም ነገር ግን እነሱ እንዲመጡ ስራውን የማስተባበር ስራ ሰርቷል። አልፎም ደግሞ ገብቶ የመስራት ሁኔታዎች አሉ እና ሙያው አጋጣሚ ሆኖ ያው ሌላ ቢሆንም በጣም ጎበዝ ነው።
እና በዚሁ አጋጣሚ ያደረገው ነገር በስሜታዊ ነው ተረድቻለሁኝ። እንደዚህ አይነት ቪዲዮ መሰራት አልነበረበትም፣ እሱም ያውቃል። ስለዚህ አከብረዋለሁ። ያው ጓደኝነት እንግዲህ ያው በሂደት ጓደኝነት ሊፈጠር ይችላል። ከዚህ በኋላ የተወሰነ መለያየቶች አሉ። ስልኬንም አያነሳምና ስለዚህ ይሄ ነው ያለው ነገር።
በእኛ ተመልካቾችን በኩል ይሁን በሌሎች ሰዎች ላይ የተወሰነ ውዥንብሮች የተፈጠሩት እሱ የለቀቃቸው ቪዲዮዎች እና ከዛ ደግሞ እሱ ያለው አስተያየት ነውና ምናልባት መነሻው ምን ነበረ? ይህንን እንዲል ያለበት ምክንያት የእሱ ምን ነበረ? እጁ ላይ ምን ነበር እሱ?
ያው ጓደኝነታችንም የጀመረው በ art ዙሪያ ላይ ነው። እኔም በተወሰነ መንገድ art ላይ ነበርኩኝና ከዛ ነው ግንኙነታችን የጀመረውና ያው ሲመጣ ካሜራዎችን ይይዛል፣ የእጅ ስልኩን ይጠቀማል። ነገር ግን ቪዲዮና ፎቶዎች ያነሳ ነበረ።
ሰላም የተከበራችሁና የተወደዳችሁ ተመልካቾች፣ እንግዲህ እንደምትመለከቱት እዚህ ምን ውስጥ እንዳለው መቼም መገመት ፊት ለፊት ምን ውስጥ ነው ያለው ልትሉ ትችላላችሁ። ተመልካቾች ዛሬ አንድ ነገር ሰምተን ሳይሆን ደንግጠን ነው የመጣ ነው። እውነትም በጣም ያስደነግጣል። የደነገጥንበት ምክንያት ምን እንደሆነ እንንገራችሁ። ኢትዮጵያ ውስጥ እዚህ አዲስ አበባ ላይ ማለት ነው መኪና እየተሰራ ነው ተብለናል። ከመኪና መኪና ኢትዮጵያ ውስጥ አይተን የማናውቀው መኪና እየተሰራ ነው ተብሏል። መኪናውን በምስሉ ትመለከታላችሁ። ግን መኪናው ቀጥታ በ structure ደረጃ እንደዚህ እየተሰራ ነው ያለው። መኪናው ከሚሰራው ድንቅ ባለሙያ ጋር አብረን እንቆያለን። እንተዋወቀው። ወዳጄ ጤና ይስጥልኝ ብያለሁ።
ሰላም፣ እንዴት ነህ?
ስምህን ማን ልበል?
ሀብታሙ አበራ እባላለሁ።
ሀብታሙ አበራ። እውነትም መኪና እየሰራህ ነው ማለት ነው። እንግዲህ ያው ሀብታም ልትሆን ነው ማለት ነው። እኛ በእውነት ይህንን ስንሰማ ደንግጠን ነው የመጣ ነው። ስለዚህ ያለውን ነገር እባክህ ምን አይነት መኪና እየሰራህ ነው ያለው? መኪናው እኛ በስም ሰምተናል እንግዲህ ግን መኪናውን ገና ስናየው ደግሞ ለማየት ራሱ በቃ ስታየው በጣም የሚያምር ነው። ግን ምን አይነት መኪና ሊሆን ይችላል ብዬ ስል እንግዲህ እኔ አጥቻለሁ። Search ም አደረኩኝ፣ በስምም ገባው አጥቻለሁ። ምን እንበላት መኪናዋን? ተመልካች መጀመሪያ ስሟን አውቋት እንዲከታተል ማለት ነው፣ እንዲያውቅ።
ስለዚህ እኔ መጀመሪያው ተግባሩ ይቀድማል።
እሺ፣
ስሙ ከሚቀድም።
Okay። ስለዚህ መጀመሪያ ያለውን ነገር አስረድተን መጨረሻ ላይ ይህች ናት መኪናዋ ልትለን ነው ወይስ?
መናገር ይቻላል። ከዛ በፊት ያው ስራውን
እሺ፣ ጥሩ cut እናደርገዋለን። ጥሩ እሺ። ስለዚህ ምን ላስተካክል?
አልፎ አልፎ የመስራት ሁኔታዎች አሉ። ይሰራል፣ ያግዘናል። ይሄ እንደዚህ ቢሆን ሁሉ ሀሳብ የመስጠት ሁኔታዎች አሉ፣ እንደ ማንኛውም ሰው ማለት ነው እንጂ ከዛ የዘለለ ምንም ነገር የለም። ይሄን ነገር ያው የገፋፋው እጁ ላይ ቪዲዮ ስለያዘ ነው፣ image ስላለው ነው። ያ ደግሞ እሱ ጋር የነበረው መጀመሪያ ለኛ ነበረ ታስቦ የነበረው ቪዲዮ ሲቀርጽ የነበረው። ምክንያቱም ይሄ መኪና ተሰርቶ ነገ ሲወጣ ሰው ላያምን ይችላል። ስለዚህ የሆነ document ያስፈልጋል፣ ሲሰራ ያለ image ኦች ከመጀመሪያው እስከ መጨረሻው ድረስ ያለ ያስፈልገናል በሚል ነው ቪዲዮም እንዲቀርጽ የሆነው ማለት ነው። ስለዚህ አጋጣሚ ሆኖ እስካሁን ድረስ እሱ ጋር ነው የነበረው። ቱታ ለብሶ ሁሉ ሰርቷል። ግን ሲሰራ አንድ ሰዓት ያልበለጠ ነው በቀን ውስጥ ሊሰራ የሚችለው፣ አንድ ሰዓት፣ አንድ ሰዓት ተኩል። ምናልባት ያው የግቢው ልጆች ያውቃሉ፣ እነሱን ያው check ማድረግ ይቻላል። ሁሉም ለህሊናው ነው የሚፈርደው። እዚህ ጋር ገና እኛ አንድ ስራ ነው የሰራነው። በዚህ ስራ እንደዚህ አይነት እንትን ውስጥ መግባት ራሱ ጥሩ አይደለም። ሰውም ምን ይላልና ስለዚህ እዚህ ጋር ይበቃል። ነገር ግን ያው ጉዳዩ የድርጅት የስም ማጥፋትም ስላለበት ህግ ይዘዋል። ምንም ችግር የለውም። ነገር ግን ያለው ሁኔታ እዚህ ጋር ማብቃት አለበት። እኛ ወደ ስራ ነው መመለስ ያለብን። ልጁም ነገ ጠዋት ሰርቶ ማሳየት ይችላል። ሙያው እጁ ላይ ካለ ምንም ከኛ ጋር የሚያገናኘው ነገር አይኖርም። እኔ አልሰርቀውም፣ ምክንያቱም የሙያ ባለቤት ከሆነ። ስለዚህ እኔ ሙያ ካለኝ ነገ የተሻሉ መኪኖች አምርታለሁ። እኛም ወደ ስራ እንግባ፣ እሱም ወደ ስራ ይግባ። የህግ ሰዎች የራሳቸውን ስራ ይሰራሉ። ስለዚህ እናንተ ደግሞ የበለጠ ግቢ ውስጥ ያሉትን ሰራተኞች ሄዳችሁ በደንብ ጠይቋቸው፣ የበለጠ ከኔ የበለጠ ማውራት ይችላሉ። እኔ ብዙ ጊዜ አውርቶ የማሳመን ነገር የለኝም፣ እውነታው ማለት ነው። እሰራለሁ። በዚሁ አጋጣሚ ብዙ interview ዎችን ሰጥቻለሁና አውርቼ አላሳምንም። ስለዚህ ብዙ ጊዜ ሰዎች ምንድነው የሚሉት፣ የሚሰራ ሰው ማውራት አይችልም፣ የሚናገርለት ሰው ነው የሚያስፈልገው ይላሉና ስለዚህ አሁንም ቢሆን የኔን እውነታ ሰው እንዲረዳ ምናልባት ሰራተኞች ያግዙን ይሆናል ማለት ነው።
ጥሩ። ምናልባት አሁን እንደ ማስረጃ ይዞ የወጣው ከዚህ በፊት ያ ስራ በሚሰራበት ጊዜ ቪዲዮ ይዞ መምጣቱ ነው እና ቪዲዮን ሲቀርጽ እንዲሁም ደግሞ ምስሎችን ሲያነሳ ካንተ በኩል የነበረው ምላሽ ምን ነበረ?
ጓደኛዬ ስለሆነ በእንደዚህ አይነት መንገድ አላሰብኩትም። ማለት እኔ ሳልኖር ሁሉ ተቀርጿል ራሱ ማለት ነው። እኔ እያለው አልተቀረጸም። ያን ያደረገው ደግሞ እኔ አልነበርኩም። ልጆችን ቱታ ለብሶ ውስጥ ላይ ሲሰራ ቅረጹኝ ብሎ ነው ልጆች የቀረጹት ማለት ነውና እኔ የማውቀው normal ልብስ ለብሶ መጥቶ ልክ መኪናው እኔ ጋር ይሰራል። ልክ በዛ ሁኔታ መጥቶ ይቀርጻል፣ ቪዲዮ ያነሳል። ይሄ ኧረ እንደዚህ ቢደረግ እንደ አስተያየት ከተቀበላችሁኝ ይሄኛው እዚህ ጋር አየህ እንደዚህ ቢሆን ይላል። ስለዚህ ለኛ ያልታየንን እሱ ያያል። ያን ነገር ደግሞ እኛ እናስተካክላለን። ትክክል ከሆነ እናስተካክላለን ማለት፣ ትክክል ካልሆነ አይ ይሄ የራሱ ይሄ ዲዛይኑ ነው ምናምን ብለን እናስረዳለን። Okay ይላል ማለት ነው። ስለዚህ ምንም እንትን ቅረጽ አላልኩትም፣ ግን ያው የ art ሰው ነው። መጀመሪያም ልጁ ፊልሞች ሰርቷል፣ የተወሰኑ ፊልሞች ሰርቷል። ዩቲዩብ ላይም ዩቲዩብ ቻናል አለው ይታወቃልና document ኡ እሱ ቢሰራው የሚልም አልነገርኩትም፣ ግን በውስጤ እሱን ነው ሳስብ የነበረውና document ኦች እሱ ጋር ይቀመጣሉ እና መጨረሻ ላይ edit ተደርጎ ለሚመለከተው ለህዝብ ሳይሆን ለምሳሌ process ይኖራል፣ የታርጋ የሊብሬ ጥያቄዎች ሲኖሩ ይሄ በዚህ መንገድ ነው የተሰራው ተብሎ ቪዲዮ attach ይደረጋል ማለት ነውና ለዛ ነበረ የታሰበው እንጂ እኔ ስራ ይቀረጽ ምናምን ብዬም አይደለም። ከሱ ነው ሀሳቡ የመጣው።
ጥሩ የሆነ ግንኙነት ነበራችሁ። ጓደኝነት ሲባል ደግሞ ሁላችንም የምንኖረው አይነት ህይወት ስለሆነ የምናውቀው ይመስለኛል feeling ኡን። ምናልባት ከዛ ጓደኝነት ከዛ መረዳዳትና ሀሳብ ከመሰጣጣት አልፎ ሂደቱ ወደ ግጭት የሄደበት ምክንያት ምን ነበረ?
የተለየ ነገር የለም ማለት ያው መጨረሻ ላይ እኔ እንዲህ ነው ተጨባጭ ነገር የለውም። ድንገት ተነስቶ ነው። እኛ የሆነ ኤግዚቢሽን ነበረ፣ እነሱ ያው በምርቃት ነው የወሰዱት። ምርቃት ስታስመርቁ አልተጠራውም አይነት ነገር ነው የነበረው። ነገር ግን ቦሌ ማኒፋክቸሪንግ ኮሌጅ የሚባል አለ። ከእሱ ድርጅት እኛ ጋር አስተዋጽኦ አድርጓል በእገዛ ማለት ነውና እሱ ያዘጋጀው ፕሮግራም ላይ ነው እኛ የተገኘነው። እሱንም ደግሞ አልከለከልኩም ወይ አትምጡ ምናምን አላልኩም። ገና እየሄድን እየተዘጋጀን ከዛም ደርሰን በነበረበት ሰዓት ነው። ብዙ እንኳን አልቆየንም። ፕሮግራሙ 6 ሰዓት 7 ሰዓት አካባቢ ሊጀመር 4 ሰዓት ላይ ነው ስልክ አጋጣሚ ሆኖ የደወለው ማለት ነው። እኔ አልደወልኩለትም። ያልደወልኩለት ምክንያት ደግሞ በጣም busy ነበር በማስጫን በምናምን በጣም ብዙ process ኦች ነበሩና እዛ ላይ ተዋክቤ ያለውኝ አጋጣሚ ሳልጨርስ እሱ ደወለ። ነገር ግን ቀድሜ ልደውል ነበረ። እዛ ፕሮግራም ላይ ለምን አልተጠራውም ነው። ተሳታፊ ነኝ፣ ጓደኛ ነኝ፣ አግዣለሁ። ነገር ግን ሰርቼ ደስታ ቀን እንዴት እኔ በደስታ ቀን አልተገኘውም ነው። ያስኮርፋል፣ ምንም ጥያቄ የለውም። ነገር ግን ልደውል ነበረ። እሱ ባይደውልልኝ እዛ ጋር ያሉትን ነገሮች ጨርሰን ከዛ ጓደኛም የስራ ባልደረባም ይግባ ሲባል እደውልለትና ይመጣል። እኔ ስላልተረጋጋው ነው፣ በዛ ነው የተነሳው ይሄ ነገር።
ስለዚህ በዚች በአንድ ንግግርና በአንድ ሁኔታ ብቻ የተነሳ ግጭት ሚዲያ ላይ እስከ መውጣትና ነገሮቹ ማህበረሰብ ጋር እስኪደርስ ድረስ ሆኗል ማለት ነው።
ልክ ደወለልኝ። ከዛ በኋላ ብዙ ሊያናግረኝ ፍላጎት አልነበረውም፣ እስከማስረዳውም አልጠበቀም። አስጫናችሁ አይደል? አዎ። ገባችሁ አይደል? አዎ። ፕሮግራሙ ተጀምሯል አለ። ከዛ መልስ እስከምሰጥ ድረስ ሁሉ አልጠበቀኝም፣ ዘጋው ስልኩን። ከዛ በኋላ መልሼም ደወልኩ፣ ዘጋብኝ። በሌላም ሰው ሞከርኩኝ፣ እኔ መሆኔን ሲያውቅ ዘጋው ማለት ነው።
ከዛ በኋላ ነው እንግዲህ ወደ ቪዲዮ መስራት እሱ የመጣው። ያቺን እንትን ማሳለፍ አልቻለም። ያቺን ደቂቃዎች፣ ሰዓቶች ስሜቱን መቆጣጠር አልቻለም እና በዛ ስሜት ነው እንደተረዳሁት ማለት ነው ቪዲዮን የሰራው። ከዛ በኋላ ግንኙነት የለንም ማለት ነው።
በመቶ ሺህ የሚቆጠር ተመልካች አይቶታል። እንዲሁም ደግሞ ብዙዎች ደግሞ አስተያየት ሰጥተዋሉ እና ብዙ አይነት አስተያየቶችን አስተናግደናል። እንዲሁም ደግሞ ወደ አንተም እንዲመጣ የፈለገ ሰውም ነበረ በዛ ነው ልክ። ምናልባት ከኛ ሚዲያ በተጨማሪ በአንተ በኩል በግል በኩል ምን አይነት አስተያየቶች ሲመጡብህ እንዲሁም ደግሞ ስትቀበል ነበር?
በጣም ብዙ አሉ። ከሰራተኞች ብነሳልሽ በጣም ተበሳጭተዋል። በጣም ማለት ነው። እነሱ ሰርተዋል፣ እንዳልሰሩ ነው የተደረጉት። እኔ ነኝ 80 ምናምን percent ኡን እኔ ነኝ የሰራሁት ነው ብሎ የተናገረውና በጣም በሞራል ላይ መረማመድ ነው ከሚባለው በላይ ተበሳጭተዋል። እነሱ ብቻ ሳይሆኑ ደንበኞችም በጉል እየደወሉልኝ አንድ ጥሩን ስራ ሲሰራ ያው አይጠፋም እንደዚህ አይነት ነገር። ስለዚህ መሰራቱ በምን ይታወቃል? እንደዚህ አይነት conflict ካልወጣ ሰው ሁሉ እንደዚህ ነው የሚለውና በጣም ብዛት ያለው ሰው በጣም ተበሳጭቷል፣ ተናዷል ማለት ነው። ምክንያቱም በግልም እሱን የሚያውቁት አሉ፣ ስራ ስሰራም ደግሞ የሚያውቁኝ አሉ። ወደ 2 ዓመት አካባቢ ስራ ሰርተናል። ግን እዛው ውስጥ ሆነው የሚሰሩ ልጆች አሉ፣ የተመላለሱ ከሰራተኝነት ውጪ ማለት ነው፣ በጓደኝነት ምናምን ያሉ ልጆች አሉና አልጠበቁትም። ማንም ሰው አልጠበቁም። እሱ ራሱ እንዴት እንደሰራው እኔ እንጃ። እኔ እስካሁን ድረስ በጣም እንደዚህ አይነት ሰው አይመስለኝም ነበር እሱ። ስለዚህ already የሆነ ነገር አሳስቶታል። እሱም ደግሞ ያው አሁን ጥሩ ላይ ነው ያለው፣ ወደ መመለሱ ሁኔታዎች ነው የሚያሳየው። ያም ሆነ ገና አንድ ስራ ነው የሰራነው። ወደፊት እኛ እንቀጥላለን። ያው ህዝባችንንም ደግሞ ማሰልቸት የለብንም። ገና አንድ ስራ ተሰርቶ ምን ሰሩና እንደዚህ ገና ላልታየ ስራ ምናምን ይላሉና ስለዚህ ያው ከወዲሁ ማጽዳቱ የተሻለ ነው የሚሆነው።
እኛም ሀሳባችን ህዝቡ ጋር ያለውን ግርታ ለማጥራት እንዲሁም ደግሞ አንተ ጋር ያለው እውነታ ምን ይመስላል የሚለውን ለተመልካች ለማድረስ ነው የእኛም አመጣጥ። ምናልባት ከዚህ ጋር ተገናኝቶ አንድ ስራ ሲሰራ የሆነ ነገር ማረጋገጫ በጽሁፍም ይሁን በተለያዩ ነገሮች ዶክመንቶች የተቀመጡ ነገሮች ይኖራሉ። ምናልባት በአንተ በኩል ይህ ስራ ያንተ መሆኑን የሚያረጋግጡ ምን አይነት ዶክመንቶችን በጽሁፍ የተጻፉም ሊሆኑ ይችላሉ፣ እንዲሁም ደግሞ የተቀመጡ ይህ ስራ የኔ እንደሆነ ያረጋግጥልኛል የምትለው ምን አይነት ነገሮችን ይዘሃል?
በመጀመሪያ ያው ስራው ሲሰራ ብዙ process ኦችን አልፎ ነው ወደ ስራው የሚገባውና ጥናት የተደረገበት ወረቀቶች አሉ፣ ደረሰኞች አሉ፣ document ራሱን የቻለ መኪናው document የተደረገበት አለ። ያ document ከመጀመሪያው ጀምሮ እስካሁን ድረስ ያለበት የመኪናው history ነው ያለው ማለት ነው። ስለዚህ ሙሉ document አለ። ከመጀመሪያው ከጎማ ጀምሮ ያለው ሂደት ተሰርቶ ነው ወደ ስራው የተገባው። ይሄን ብዙዎቹ አያውቁም። ማለት ይሄ የግል ነው። አንቺ ስራሽን ሰርተሽ ነው ከዛ ወደ practical ስትገቢ ነው ሰው የሚያይልሽ። እና ይሄ ለዚህ ይሆነኛል፣ ይሄ ለብረት ነው፣ ይሄ ፋይበር ነው፣ ይሄ mechanical ይሰራል፣ ይሄ electrical ብለሽ ወደ practical ነገሩ የምትገቢው መጀመሪያ document ላይ ካለቀ በኋላ ነው። እና ይሄ ብዙዎቹ አያውቁትም document እንዳለው ምን አይነት ምን አይነት ሂደቶችን እንዳለፈ ተናግሬያለሁ። የተለያየ ሚዲያ ላይ 2 ዓመት አካባቢ ፈጅቷል። መጀመሪያ ጥናት ላይ ማለት ነው። ምን ይደረግ ኢትዮጵያ ውስጥ ብንሰራ በምን አይነት ከፍታ ይሁን፣ ምን አይነት የአየር ጸባይ ነው ያለው፣ ይሄ መኪና 300 ኪሎ ሜትር በላይ በሰዓት ይጓዛል ስንል የአየር ሁኔታው ምን ያክል ነው? ወደ ላይ አይነሳም ወይ መኪናው? Speed ኡን ብቻ አይደለም የሚታየው፣ ጥናት በደንብ ያስፈልገዋል። ሄዶ ቢያነሳውስ ንፋሱ ወደ ላይ ቢነሳስ መኪናው ከአስፋልት ውጭ ያወጣዋል፣ ይጥለዋል ማለት ነው። ስለዚህ አደጋዎች ይፈጥራሉ። እንደዛ እንዳይሆን ጥናት ተደርጎ ምን አይነት spring እንጠቀም፣ ምን አይነት shock absorber እንጠቀም፣ ምን አይነት ball joint እንጠቀም፣ ምን አይነት የተለያዩ spare ኦች አሉ ውስጥ ላይ እና እነዚህ በሙሉ በ document ውስጥ የተካተቱ ናቸው።
ከዛ በኋላ ነው ወደ ስራው እየገባ ነው። ስንገባ ምን አይነት ሰራተኞች ያስፈልጉናል ተብሎ ደግሞ ራሱን የቻለ document ነው ማለት ነው። ስለዚህ ያ በሙሉ document አለ ማለት ነው።
ጥሩ። ያው እንግዲህ ጓደኛህ በሀሳብ ያግዝህ እንደነበር በአንተ በኩል አንስተህልኛል እና ከሀሳብ ባለፈ ምን አይነት ስራ ሰርቷል? ያ መኪና ላይ ምን አይነት አስተዋጽኦ አለው?
ብዙ ስራዎች ላይ አሁን በዚህ መኪና ላይ ብቻ አይደለም፣ ቅድም እንዳልኩሽ የተለያየ ቦታ እኔ መሄድ ስፈልግ የሆነ ቦታ እቃ ልገዛ እንኳን ስሄድ ስለሚቀለኝ መኪና ካልኖረኝ ሀብትሽ የት ነው ያለው? አንድ ቦታ መሄድ ፈልጌ ነው። ስለዚህ ደርሰን እንምጣ ስለው አረ ምንም ችግር የለም ብሎ ነው መጥቶ ስራ ላይ ሊሆን ይችላል ጥሎት ነው የሚመጣው። ያለ እኔ መልካም ነገር ነው። ስለዚህ በእንደዚህ የምትለውጨው አይደለምና ብዙ ስራዎችን አብረን ሰርተናል። ፋይበር ነው አሁን እሱ እንደ ሀሳብ ያነሳው። እኔ ሌሎች ነገሮችን አስባለሁ። በፋይበር ግጭት ቢያጋጥም ሌሎችን ነገሮችን መናድ አያስፈልግምና ግንኙነታችን ሰፋ ያለ ነው። ወደ መኪናው ስንመጣ መሀል ላይ ነው የመጣው እሱ። የ mold ኡ የብረት mold ኡ አልቆ መነዳት ሲጀምር ነው የመጣው ማለት ነው። Already መነዳት ሊጀምር ሲል እና አጋጣሚ ሲመጣ ገጠመኝ ያየው እንደመጣ ወደ ተገርሞ ወደ ቪዲዮ ቀረጻ ነው የገባው ማለት ነው። እንዴት አልነገራችሁኝ ምናምን አይነት ነገርም ሁሉ ነበርና እኔ በመጥፎ ጎኑ አይቼው ሳይሆን እንደ surprise ነው ለጓደኞቼ ማለት ነው። እና ደስ ነው ያለው፣ የቀረጸው ቪዲዮ ሁሉ አለ። ከዛን ቀን ጀምሮ ግን አልፎ አልፎ ሲመቸው ሲመቸው እየመጣ ያያል፣ check ያደርጋል፣ ያግዘናል። እገዛው የጀመረው ያው body ው ላይ ነው። Body ው ላይ ዲዛይን አልቆ የማሳመር ስራዎች ላይ ገብቷል፣ እስከ መስራት ድረስ ደርሷል። ግን ቪዲዮ ከዛን ቀን ጀምሮ እየተቀረጸ ነበረ። ሲመጣ በቃ አይ እኔም ቅረጽ እለዋለሁ። ለምን document ነው ስለተባባለ ማለት ነው። ስለዚህ የ body ስራ ላይ በአጠቃላይ አግዞኛል። ከስራ ውጭም በጣም ጓደኛዬ ነው፣ ያግዘኛል። ይሄን ነው ልል የምችለው።
ጥሩ። ያው እንግዲህ ከዚህ በፊት በነበረን interview ላይ የተለያዩ ሰዎችን አመስግነሃል። እንዲሁም ደግሞ ከላይ body ውን የማሳመር ስራ የሰራውን ባልደረባህንም በቀለም ስራ ላይ የነበረውን interview አድርገናል። እሱንም በደንብ አመስግነኸው ነበር ያለፍከውና ምናልባት የጓደኛህን በዛ time ምስጋና እንዳትሰጥ ያደረገ ነገር ምን ነበር?
ቅድም እንዳልኩሽ ነው፣ የእሱ ቪዲዮ ቀድሞ ወጥቶ ነበረ። ቪዲዮ ደግሞ ያው የተቀረጽኩት አንድ ሰሞን እሱ ወጥቶ በማግስቱ አንድ 3 ቀን አካባቢ ነው ቪዲዮ የተቀረጸውና አጋጣሚ ሆኖ የተለያየ ጊዜ ላይ ተለቀቀ እንጂ ልክ የእሱ ቀድሟል ቪዲዮ። ከኤግዚቢሽን በኋላ በተወሰነ፣ እርግጠኛ አይደለሁም፣ አንድ ሳምንት ምናምን ሊሆን ይችላል የእሱ ቪዲዮ ሲወጣ ማለት ነውና አብዛኛው ግን የእሱ ቪዲዮዎች ከተሰሩ በኋላ ነው የኔ ከሰራ በኋላ ነው የኔ ቪዲዮ የወጣውና ያላመሰገንኩበት case ነገሩ ነው። በቃ እዛ ላይ ያወራው በንዴት እንደዛ እንዳደረገ የማይሆን ነገር የድርጅት ሚስጥር ማውጣት ችግር የለውም። እንትን ያው የራስሽ የሆነ የምትሰሪበት የራስሽ የሆነ ጥበብ አለና እነሱን ጭምር ስላወጣ ነው ሚዲያ ላይ ያልተናገርኩት። Clear እስከሚሆን ድረስ ምንም አላመሰግንኩም። እውነታ ነው።
ጥሩ። ያው እንግዲህ ብዙ ስራዎች ሲሰሩ ብዙ ሰዎች ከጎን ሆነው ያግዛሉ፣ እውነት ነው። ነገር ግን ምናልባት እዚህ ስራ ላይ ተሰማርተህ እያለ ይህ ልጅ ያገዘክ በተለያየ መንገድ ነው። ያው አንተም እንደገለጽክልኝ ይህንን ያደረገበት ምክንያት ካወቅክ በኋላ ምናልባት በግል የመነጋገር እንዲሁም ደግሞ ካላችሁ ከጋራጅ ሰራተኞች ጋርም ሆነ በግል ሊያስማሟችሁ የሞከረ እንዲሁም ደግሞ ቁጭ ብላችሁ የመነጋገር እድሉን አላገኛችሁም ወይ? ሚዲያ ላይ ከመውጣቱ በፊት ሁሉም ነገር።
በመጀመሪያ ያው እሱ እንደዚህ በደንብ ወደ ስራ ወደ እገዛውም የገባው የኔም መልካምነት ስላለ ይመስለኛል። ለምን ከተባለ የሱ መኪና ይመጣል፣ ያው ይሰራል። ችግሮች ሲያጋጥሙ እኛ ጋር service ይደረጋል። ከትንሽ እስከ ከባድ ችግሮች ተሰርተዋል የሱ መኪና ማለት ነው። እዛ ላይ ያው እኔና እሱ የምናውቀው እንግዲህ በመሀላችን ፈጣሪ አለ እና ያልተከፈሉ ሂሳቦችም አሉ። ያው በጓደኝነት የምታደርጊው ያው ነፃ ነው። ምንም ለልጆች የተወሰነ ነገር የሻይ ብሎ ካልተሰጠ በስተቀር አስከፍዬው አላውቅም። እና ቅርርባችንም እንዳታስከፊው የሚያደርግ ነው። አታስቢውም ይሄንን፣ ኧረ ምንም ችግር የለውም ነው የምትይው። እኔ እኮ shame ይዞኝ እንደ ቀልድ አንድ ቀን ሰርቶ የሆነ ከኪሴ ገባውና ኧረ ተው ሀብትሽ እንካ ምናምን አልኩትና ታሾፍ mood ትይዛለህ እንዴ ምናምን ያለኝና ቅርርባችን እንደዚህ እንዳታረጊ ያግድሻል። ስለዚህ አንዱ ይሄ ነው። እሱም በነፃ ያገለገለበት መከፈል ነበረበት። ላገለግለው ነገር መከፈል አለበት፣ clear መሆን ስላለበት ነውና። ሌላው ወደ መስማማት ለሚለው ስልክም ለማንሳት ፈቃደኛ አልነበረም። ሁለተኛ ደግሞ ቪዲዮውንም ለመልቀቅ ትንሽ ቸኮለ። መሀል ላይ ግንኙነት ቢኖር ነገሮችን በሰላማዊ መንገድ መፍታት ይቻል ነበር፣ ግን ፈቃደኛ አልነበረም እሱ። ስለዚህ በዛ ምክንያት ነው ቪዲዮ አየር ላይ ሆነ፣ ወደ ህዝብ አየው። እኛ ጋርም ጥሩ ስሜት አልነበረም። ወደ ግጭቱ የተገባው።
ጥሩ። ከአእምሯዊ ንብረት ባለስልጣን ፍቃድ አለ ወይ አንተ?
Almost አልቋል። ምንም እንትን የለውም። የራሳቸው ሂደት አላቸው እነሱ። ስለዚህ ቆየ ከተጀመረ ነበረ። እነሱም check አድርገዋል በደንብ። ስለዚህ በደንብ እውቅና አግኝቷል፣ አረጋግጠዋል በተግባርም ማለት ነው። አሁን ሳይሆን በፊት ጀምሮ ከዲዛይን ጀምሮ ማለት ነውና አልቋል።
ጥሩ። ያው ብዙ አይነት ፍቃዶች ላይ አሁን ሁለትም ሶስትም አይነት ሰዎች እየሆኑ አንድ ላይ ፍቃዱን የሚወጣበት አካሄድ አለ። ምናልባት እናንተ ከቅርበታችሁ አንጻር እሱ ፍቃድ ላይ የጋራ እንዲሆን የተስማማችሁበት ነገር ነበር ወይ? ያወራችሁት ነገር ነበር ወይ? በእናንተ በግላችሁ በኩል?
አላወራንም። ያው መጀመሪያ ስንጀምረውም አልነበረም። አንድ ሰው ፓተንት እኩል ወይ share ላርግ ባለቤትነት ከተባለ መጀመሪያ ሀሳቡ ላይ ነው መኖር ያለበት። ምንም ችግር የለውም እኮ ፓተንት፣ ግን የሀሳቡ ባለቤት መከበር አለበት ነው። Document ተሰርቶ አልቆ practical ተገብቶ ከዛ በኋላ ነው የመጣው። መጀመሪያ ግን በሀሳብም አግዞኝ ከሆነ ግን ያስኬዳል። እኔ ምንም ችግር የለውም። ፓተንት ሁለት መደረግ ይችላል፣ ግን እዛ ድረስ የሚያስኬድ አይደለም። ሌላው ትልቁ ደግሞ ፋይበር የሰሩ ልጆች አሉ፣ ከሌላ ቦታ መጥተው ማለት ነው። እነሱ ሙያቸውን ረጅም ዓመት የሰሩ ናቸው፣ ያገለገሉ ናቸው። Special ተብለው መጥተው ነው ይህን ነገር የሰሩት። ከ mold ጀምሮ እስከ ዋናው ምርት የሰሩት እነሱ ናቸው። እነሱ ለምን አልጠየቁም? ምክንያቱም የተሰጣቸውን ዲዛይን ነው እነሱ የሚሰሩት። እሱ ደግሞ በእነሱ ላይ ነው ፋይበር ሰራው ያለው ማለት ነው፣ እገዛን ያደረገው ማለት ነው። ይሄን ቪዲዮ እነሱ ሲያዩ ምንድነው የተሰማቸው? በጣም ነው ያዘኑት ማለት ነው። እንደዚህ አይነት ሰው ለካ አለ። ለዚህ እኮ ነው እኛ ከፍ የማንለው፣ ምቀኝነት ስለበዛ እኮ ነው ምናምን ብለው ነው የመለሱት። አንዱ interview ሁሉ ሄዶ ነበረ፣ ግን ያን ያክል ምንም አይሰራም። ስለዚህ እኔ ብቻ ብዬ ነው ነገሩን የመለስኩትና ለምንድን ነው እሱ እኛ ሰርተን እንዳልሰራን በላያችን ላይ ሞራል የመረማመድ ሂደት ለምን ይፈጠራል? አንተ ነፊት የሰጠው አይነት ነገር ድረስ ደርሰናልና በጀርባ ብዙ ሰዎችን ከልክያለሁ ወደ አላስፈላጊ ነገር እንዳይሄዱ ማለት ነውና ስለዚህ ልጁ በስህተት ነው እንደገባኝ በስህተት ነው ያደረገው። ስለዚህ እኔ ባላቅም ልጁን እኔ ይቅር እለዋለሁ፣ ምንም ችግር የለውም። ነገር ግን ያው በጀርባ ደግሞ የተጎዱ ሰዎችም ስላሉ ድርጅቱም ደግሞ እንደዚሁ ጉዳት ስላጋጠመው በጀርባ ደግሞ ያው ህግ የሚሰራው ስራ ይኖራል ማለት ነው። እንደ ግል ግን ምንም ችግር አይኖረውም።
ጥሩ። አሁን ያላችሁበት ሂደቱ ምን ይመስላል? ያው ከዛ በኋላ ብዙ ንግግር እንዳለ ከአንተ ጋርም በግል ባወራንበት ጊዜ ነግረኸኝ ነበር፣ የተለያዩ እርምጃዎች ላይ ደርሳችሁ እንደነበር እና ምናልባት አሁን ያላችሁበት ሁኔታ ምን ላይ ነው የሚገኘው? ከልጁ ጋር ተነጋግራችሁ ምን አይነት ደረጃ ላይ ደርሳችኋል?
ምንም የተነጋገርነው ነገር የለም። Text ጽፌለታለሁ። አንተ ነው ወይ እስከ ማለት ድረስ ማለት ነውና በትህትና ነው ያወራሁት። እባክህን ብዬ ነው ያወራሁት እኔ።
ስለዚህ ከዛ በላይ አንድ ሰው ትለምኛለሽ፣ ዝቅ ብለሽ ትታያለሽ። ከዛ በላይ ማሳየት ያው ፈጣሪም አይወደውና ስለዚህ በዛ ሁኔታ ነው፣ በ text ኡ ነው። Text ተጻፍኩኝ፣ አልተመለሰልኝም። ምንም አይነት ከዛ በኋላ ግንኙነት የለንም። Interview ነበረን። Interview ን ለሱ ምላሽ ሰጠው። የተለየ ነገር የለንም። ያው credit ለተባለው ነገር እውቅና ለሁሉም ሰው መሰጠት አለበት። ለሰራ ሰው፣ የሆነ ነገር ላቀበለ ሰው መሰጠት አለበትና እኛ ስላልተዘጋጀን ነው እውቅና ለመስጠት። ስለዚህ በደንብ ይሰጣል፣ እናመሰግናለን። ስለዚህ ምንም ችግር የለውም በሱ በኩል ልክ ነው ልጁ አጠያየቁ። የመጨረሻው ቪዲዮ አይቼው ነበረ የለቀቀውን፣ ትክክል ነው። ስለዚህ ምንም ችግር የለውም። አጠያያቂ አይደለም የእውቅና ጉዳይ።
ከተመልካች በኩል የተነሱትን ጥያቄዎች ለመመለስ ፈቃደኛ ስለሆንክልኝ በእኔ በኩል እጅግ አድርጌ አመሰግናለሁ። በመጨረሻ ግን ህዝቡ እንዲሁም ደግሞ ማህበረሰቡ ይህንን ስራ የኔ መሆኑን እንዲያውቅልኝ ወይም ደግሞ በእኔ በኩል ያለኝ እውነት ይህን ይመስላል የምትለው ካለ በመጨረሻ ብጠቅስልኝ ደስ ይለኛል።
አንዳንድ የስራ ሰው ለሚዲያ ያልተፈጠረ አለ፣ መናገር የማይችል ማለት ነው። ስሜቱን እንዲህ ነው ለማለት የተጎዳውባቸው ነገሮች አሉ። እንዲያውቁልኝ ብዬ ለማለት ቦታው ላይ መጥተው አላዩም። የሚዲያ ሰው አይደለሁም እንደሱ ወይኔ ስሰራ አንዱ ቅረጸኝ እንካ ቅረጸኝ ብዬ እንትን አልልም። ባህሪ እንደዛ አይደለም። አይናፋር ነኝ እና እዩኝ እዩኝ ማለት አልወድም እና ካላዩ እንደዚህ እኔ ነኝ የሰራሁት ብዬ ለማሳመን ከባድ ነው የሚሆነው። እንዳልኩሽ ቅድም ግቢ ያሉትን ሰዎች ጠይቁ፣ ለእናንተም ለኦዲየንሱም ለተመልካቹም ማለት ነው። ስለዚህ የበለጠ እነሱ ይገልጹታል። እኔ የራሴ ስራ ነው ብዬ አልልም። ምክንያቱም አንድ ስራ ነው የተሰራው፣ ያን ያክል እንትን የሚል አይደለም። እኔ ወደፊት ለሀገሬ በደንብ መስራት እፈልጋለሁ። ገና እቺ አንድ ትንሽ ነገር ነች እና ብዛት መኪኖችን ነገሮች እየተመቻቸ ነው እናመርታለን። ከዛም በኋላ ሰው ይፈርዳል። እንደዛ በተግባር ይሻላል እንጂ አሁን እንደዚህ ነው እመኑልኝ አይሰራም፣ ስህተት ነው። እና እንግዲህ ያው ይሄ ነገር ስለተፈጠረ መሀል ላይ ይቅርታ ነው ልጠይቅ የምችለው ለተመልካችም፣ እሱንም ደግሞ በዚሁ አጋጣሚ ያው የእውቅና ጉዳይ ምንም ችግር የለውም፣ ጓደኛዬ ነው፣ አብረን ሰርተናል። ከልብ አመሰግናለሁ ሀብታሙ ኑርዬ። ሌላ ምንም ልል አልችልም።
ጥሩ እሺ፣ ፈቃደኛ ስለሆንክልኝ ይሄን የመሰለ interview ስለሰጠኸኝ እጅግ አድርጌ አመሰግናለሁኝ። ወደፊት ደግሞ በተለያዩ ስራዎች እንዲሁም ደግሞ ይህንኑ መኪና በብዛት አምርተህ እንዳልከው ለተመልካች በወሬ ብቻ ሳይሆን በተግባርም ጭምር አሳይተህ ድጋሚ እንደምንገናኝ ተስፋ አደርጋለሁኝ። ያው እንግዲህ ያሉትን ደግሞ ሌላ እውነታዎች አብሮክ ሲሰሩ ከነበሩ ሰራተኞች ጋር ቆይታ አደርጋለሁ ማለት ነው። ከአንተ ጋር ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ሌላው እንዲታወቅ የምፈልገው ነገር ይሄ መኪና አንድ ራሱን የቻለ brand አለው። በዛ brand ግን ሌሎች ነገሮችን ማምረት እቅድ ይዘን already process ላይ ነው ያለነው። መኪኖች እንዳሉ ሆኖ ይሄ መኪና የራሱ ሞዴል አለው። በተሻለ መንገድ እንሰራዋለን፣ ብዛት እናመርታለን። ይሄ ደግሞ አሁን ወደ process ገብተናል። አንድ መኪና የመጀመር ሁኔታዎች ያው ለሰው ለሰራተኞች አልተናገርኩም፣ ግን በዚህ አጋጣሚ እንዲያውቁት ነገሮች የተመቻቹ ነው። እንጀምራለን። Already አንድ process ላይ ነው ያለው እና የእርሻ መሳሪያዎች ችግር ፈቺ የሆኑ መሳሪያዎችን ማምረት ፕሮግራም ተይዞ ይጀምረናል ማለት ነው። ስለዚህ በሰፊው እንመጣለን። ከልብ አመሰግናለሁ። እናንተንም ነገሮችን ለማጣራት ያደረጋችሁበትን መንገድ አመሰግናለሁ።
ክቡራን ተመልካቾቻችን የመኪናው የፈጠራ ባለቤት ከሆነው ጋር ሀብታሙ አበራ ጋር ቆይታ አድርገን ነበረ። አሁን የምንገኘው ደግሞ መኪናው የተሰራበት ጋራጁ ጋር ነው። ወደ ውስጥ ገብተን ከሰራተኞቹ ጋር ቆይታ እናደርጋለን። እንግዲህ በሚኖረን ቆይታ እነዚህ ሰራተኞች ምን አይነት የስራ ድርሻ እንደነበራቸው እንዲሁም ደግሞ መኪናው ሲሰራ የፈጠራ ባለቤትነቱ በዋናነት የሀብታሙ አበራ ነው ወይ የሚሉትን ጥያቄዎች ደግሞ ከነሱ አንደበት የምናጋራችሁ ይሆናል። አሁንም አብሮነታችሁ ከኛ ጋር ይሁን።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም።
እስቲ በቅድሚያ ስምህንና የስራ ድርሻን አስተዋውቀኝ።
ስሜ ዮሐንስ ክፍሌ ይባላለሁ። የ automotive ተማሪ ነኝ። የስራ ድርሻዬ ደግሞ መካኒክ ነኝ።
ስሜን ኤርሚያስ እምነቱ እባላለሁ። እዚህ ድርጅት የስራዬን ድርሻ ደግሞ electrician ነኝ።
ተስፋዬ ሰቦቃ እባላለሁኝ። የስራ ድርሻዬ መካኒክነት ነው።
እሺ፣ ስሜ አብርሃም ንጉሴ እባላለሁ። የስራ ድርሻዬ ደግሞ መካኒክ።
እና እዚህ መኪና ላይ በፋይበር ስራ ተሳትፌያለሁ።
ከዚህ በፊትም መተን ስለዚህ መኪና ለተመልካቾች አድርሰን ነበረ። በተደጋጋሚ ግን የባለመብትነት ጥያቄ እየተነሳ ስለሆነ ስለሱ ጉዳይ ለማጥራት ነው እና የመጣ ነው። ይህ መኪና ሲሰራ አንተ ከመጀመሪያ ጀምሮ ነበርክ ወይስ ሂደቱ ምን እንደሚመስል በተወሰነ መልኩ አብራራልኝ።
መኪናው ከመሰራቱ ሰዓት ጀምሮ እዚሁ ነበርኩ አብሬ ማለት ነው። ግን አንዳንድ ጊዜ ነው የሚመጣው ልጁ እና እኔ የበለጠ ልጁን ራሱ የማውቀው በቪዲዮ ስራ ነበር። ፋይበር ራሱ መስራቱን ያወቅኩትኝ ቪዲዮ ከተለቀቀ በኋላ ነው።
መኪናው የተሰራው ሀብታሙ አበራ በሚባለው የስራ ባልደረባዬ አንድ ላይ እዚህ ባለ ነው የግቢ ሰዎች አጠቃላይ ነው። ዋናው ስራው ሀሳብ፣ ጽንሰ ሀሳቡ፣ ጅማሬው፣ ሁሉ ነገሩ የሀብታሙ አበራ ነው።
ይህ መኪና ሲጀመር የሀብታሙ መሆኑ ሁሉም ነገሩን ምንም ጥርጥር የሌለው ስራ ነው። ከመጀመሪያው ብረቶቹ ቻንሲ የተሰሩ ብረቶች ሲመጡ እያየሁት ነበረ፣ እየጠየቁት ነበረ ለሀብታሙ ራሱ። ማለት በእርግጥ የሚሰራ ሰው አይናገርም።
አለቃዬ እንደተናገረው ከ2 እስከ 2 ዓመት ድረስ ፈጅቷል ተብሏል።
የፈጀበት ጊዜ ወደ 2 ዓመት ይሆናል ከመጀመሪያው ጀምሮ ሲሰራ እስካሁን እስኪያልቅ ድረስ የነበረው። ከመጀመሪያ ጀምሮ ሀሳብ በማመንጨት ወደ ተግባር ገብቶ እንደዚህ እስኪደርስ ድረስ የነበረውን እኔም በማውቀው ደረጃ ሀብታሙ አበራ ነው።
ያው እንግዲህ ሌላ ባለመብት ነኝ የሚል ሰው ነው ይህንን ነገር እያወራ ያለው። እንዲሁም ደግሞ ይህን መኪና የኔ ሀሳብ ነው፣ ሀሳቡ ተሰርቆብኛል ነው እያለ ያለውና ምናልባት እሱ ልጅ እዚህ መጣ ነበር ወይ፣ ትመለከቱት ነበር ወይ? የዛ ሰዓት ደግሞ የእሱ የስራ ድርሻ ምን ነበር?
ያኛው ሰርቸዋለሁ ያለ ሰውዬ እንትን ነው፣ መጀመሪያን እንደ customer ነው የሚያውቀው። እዚህ ሲመጣ customer ነው፣ ይሰራለታል። ኤሌክትሪክም ሰርተንለት እናውቃለን። መካኒክም ይሰራሉ እና ሀብትሽ በቃ በዚህ ነው የሚያውቀው። በስራው እንትን አልለው፣ ግን እየመጣ ቪዲዮ ይቀርጻል። ማስረጃ አለኝ የሚለው ነገርም ራሱን ከዛ የተነሳ ነው። በቀረጸው ቪዲዮ ነው። ሰው ብዙ ጊዜ መጥቶ ቪዲዮ ቀርጾ ተነሳ፣ የሆነች ቪዲዮ ፎቶ አለች ቱታ ለብሶ ምናምን ወይም ጭቃ እንትን እያደረገ የተነሳበት እንትን አለ። ግን ያ አይደለም እውነታው።
ልጁ ይመጣል። Mechanical ም ለማሰራት ቀደም ብሎ ይመጣ ነበር እዚህ አልፎ አልፎ። ይሄ ሲሰራም አልፎ አልፎ እንደሚመጣና ሌሎቻችን እንደምናደርገው አይነት አስተዋጽኦ ያው በማገዝ ደረጃ እንዳልኩሽ እኛ በማገዝ ነው አብዛኛውን ያለ ነው። ስራውን ብዙ ነው የሰራው። እሁድ አይልም፣ በዓላት አይልም፣ ምሽት አይልም፣ ሲሰራ የነበረው ሀብታሙ ነው። ያኛውም ግን ሲመጣ ሀሳብ በመስጠት አንዳንድ ነገር እንደ ሌሎቻችን በማገዝ አይነት ነገር ሲያደርግ እናየዋለን።
ይመጣል፣ አስተያየት ሰጥቶ ይሄዳል እንጂ ምንም የሚሰራው ድርሻ እዚህ ላይ የለም። ሀብታሙ ያኛው ማለት ነው። እና መኪናው እሱ መሆኑን የምናረጋግጠው የሀብታሙ አበራ በመሆኑ ነው። እዚህ ሲሰራ ለምሳሌ እሁድ፣ ቅዳሜ አለ፣ በዓልን ሳይል የሚሰራው ሀብታሙ አበራ እንደሆነ እኛ ብናውቅ።
እሱ አንዳንድ ቪዲዮ ብቻ ለመቅረጽ ነው አብዛኛው ጊዜ የሚመጣው። እሱን ቃለ መጠይቅ ያደረገ እንደዚህ አይነት ቪዲዮ ምናምን ሲሰራ ነው የነበርኩ አይቻሉ። እና እዚህ ስራ ላይ ብዙ ነገር የተሰራው በዚህ በጋራጆቹ ባለሙያ ነው።
ሌላኛ የባለመብት ነኝ እያለ የሚገኘው የሀብታሙ አበራ ጓደኛ የሆነው ሌላኛ ሀብታሙ የሚባለው ሰውዬ ነውና ምናልባት እዚህ መኪና ላይ ምን አይነት ስራዎችን ሰርቷል? ከቪዲዮ ከመቅረጽና አስተያየት ከመስጠት ውጪ ሌላ የሰራው ስራ አለ ወይ?
የሆነ mold እኛ ከሰራን በኋላ፣ mold ኡን እኛ ካወጣነው ቅርጹ ምናምን ከሰራን በኋላ የሆነ መጥቶ ያግዛል የተወሰነ ነገር ማለት ነው እንጂ mold ላይ ራሱ ያን ያህል ራሱ አልተሳተፈም። ምንም ምንም ድርሻ የለውም ማለት ይቻላል።
አግዣለሁ ማለት ይችላል መሰለኝ። እኔ ብዙ ኤሌክትሪክ ስለሆንኩ ይሄ እንዳያችሁ አሁን ኤሌክትሪክ እየሰራው ነበር፣ starter እየሰራው አለሁ። እሱ እዚህ ሲሰራ እኔ ሌላ ስራ ነው የሚሰራው። ምን እንደሰራን ያን የሚያክልም እንትን ባንለው ግን እሱ የሚመጣው ከመጣ ከ10 ደቂቃ በላይ አይቆይም እዚህ እና ሰርቻለሁ ለማለት ይከብዳል የሱ።
ፋይበር ሰራተኞች ላይ እየመጡ የሚሰሩት ጊዜ እየመጣ አብሮ ያያል። አልፎ አልፎ ብቅ ብቅ እያለ እንደዛ ያያል። እንዳልኩሽ መጀመሪያ ላይ ሁላችንም ብዙዎቹ የግቢው ሰው አጠቃላይ ያለው አስተዋጽኦ እንዳረገው ያህል ባይሆንም አልፎ አልፎ ሲመጣ ያው እንደዛ አይነት ነገር ያደርጋል።
ይኸው የሚታይ ስራ የሰራ አይመስለኝም። እኔ ማለት የሚታይ ስራ ሲልሽ እዚህ መጥቶ የሚሰራው ስራ አሁን እየሰሩ ታያቸዋለህ። አሁን fiber glass የሚሰሩ ሌላ ሰዎች ይመጡ ነበሩ። አሁን እዚህ ጂፕሰን የሚሰሩ ነበሩ። ጂፕሰን የሚሰራ ሰው ነበረ። ሌላ fiber glass የሚሰራ ሰው ነበረ። እነሱ ታያቸዋለህ ይሰራሉ። እዚህ መጥቶ ቀን ሙሉ ነው የሚውሉ። ቀን ሙሉ ሳይሆን ከሳምንት በላይ ምናምን የሚያደርጉበት ሰዓታት አለ። ይህን mold የተሰራ mold ኡም እዚህ ነው ያለ። ያ ሰውዬ ሰራው ካለ ለምን እኛ እዚህ 24 ሰዓት እዚህ እየሰራን እኛ አሁን ቀን ሙሉ ነው የምንውለው እዚህ ለምን አላየነውም እኛ? ያው ይዞት ያለ ፎቶና ቪዲዮ normal ነው። የስንት ደቂቃ ይሆናል ያ ቪዲዮ የተቀረጸበት ብለህ ማየት ትችላለህ። እርግጠኛ ነኝ ከ10 ደቂቃ የሚበልጥ ስራ አይሰራም። አሁን እሱ እንደዚህ ቪዲዮ ስላለው ብቻ ሰርቻለሁ ለማለት አይችልም። ሲጀመር የሰራው ለማለትም ይከብዳል። የሱ እኔ by the way።
እንጃ መናገር እንትን ይለኛል።
ምናልባት ቪዲዮውን ሲቀርጽ እሱ ምን እያደረገ ነበር ይቀርጽ የነበረው? እሱን እንደ ማስረጃ ነውና አሁን ላይ ይዞት የኔ የስራ ውጤት ነው የሚለው፣ ምናልባት ምን እየሰራ ነበረ ቀረጻ የሚያደርገው?
Okay፣ ለምሳሌ አሁን ጓደኛው ነው ይመጣል ማለት ነው። እንደ ሌሎች ጓደኞች ጓደኛው ነው፣ እኛ እንሰራለን። ከዛ በኋላ አንዳንድ ነገሮችን ምንም እንደማያወጣ ማለት ነው። ፎቶ ቪዲዮዎችን፣ አንዳንድ ነገሮችን ይቀርጻል። ከዛ በኋላ እሱን እንደ ማስረጃ አድርጎ መሰል ሊያወራ ይቻላል እንጂ ምንም እሱ የሰራው ነገር የለም እዛ መኪና ላይ ማለት ነው።
አዎ እናየዋለን፣ እናውቀዋለን። ሀፍትሹ ይመጣል፣ እዚህ ይመጣል። አንድ ቀን ሙሉ ራሱ ያህል እዚህ ጋራጅ አይቆይም። የሚመጣ የተወሰነ ጊዜ ብቻ ነው የሚመጣው። ከዛ በኋላ የሆነ ቪዲዮ ምናምን ከሀፍትሽ ጋር ማለትም ለ document ለሀፍትሽ ያግዝሃል በማለት ማለት ነው። በዛ መሰረት ነው ቪዲዮ ሲቀርጽ የነበር።
ይህንን ስትሰሙ ከሱ ምን አይነት feedback ኦች ነበሩ? ከእናንተ ምን ተሰምቷችሁ ነበር?
እኛ አዝነናል፣ ስንሰማ አዝነናል። እንዴ እንዴት እንዲህ ሊል ቻለ እያልን ግራ ገብቶን ነበረ። ግን እሱ ሊል የቻለበት ምክንያት ሊሆን የሚችለው ቪዲዮዎች እየመጣ ይቀርጽ ነበረ። ስለዚህ ያን የተቀረጹ ቪዲዮዎች ይዞ የኔ ነው በሚል ሊሆን ይችላል የሚል ግምት ይኖረኛል።
እኛ በጣም ተሰምቶናል። እሱ ባልሰራው ነገር ሰርቻለሁ ሲል በጣም ተሰምቶናል።
እንደዚህ ከኋላ ሌላ ነገር ያደርጋል ብለን ጭራሽ ገምተንም አስበን አናቅም ነበር እና በቃ ምንም ነገር ማለት ራሱ አይቻልም። በቪዲዮ በሰራው ቪዲዮ በጣም ሁላችንም ቢሆን በጣም አዝነናል። በዚህ አጋጣሚ ማለት ነው። እንደዚህ ማድረግ አልነበረበትም። ሁሉን የጋራጁን አጠቃላይ crew ነው ያናደደው።
ይህ መኪና ተሰርቶ እስኪጠናቀቅ ድረስ አንተ እያየክ የሀብታሙ አበራ የስራ ውጤት ነው ማለት ይቻላል?
100% የሀብታሙ ነው።
ሀሳብ ከመጀመሪያ ጀምሮ ሀሳብ በማመንጨት ወደ ተግባር ገብቶ እንደዚህ እስኪደርስ ድረስ የነበረውን እኔም በማውቀው ደረጃ ሀብታሙ አበራ ነው።
ክቡራን ተመልካቾቻችን፣ የኢትዮጵያ ላምቦርጊኒ በምትባለው መኪና ላይ ከእናንተ ከተመልካቾቻችን የተለያዩ አስተያየቶችና ጥያቄዎች እየመጡ ስለነበረ ከሀብታሙ አበራ ጋር እንዲሁም ደግሞ ከጋራጅ ባለሙያዎች ጋርና ሰራተኞች ጋር የተለያዩ ጥያቄዎችን አቅርበን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ምናልባት ከዚህ መኪና ጋር ተያይዞ ሀሳብ ወይም ደግሞ ሌሎችን የማጋራችሁ መረጃ አለን የሚል ግለሰብ ካለ ሚዲያችን ክፍት መሆኑን እየገለጽን ከዚህ መኪና ጋር ተያይዞ ከዚህ በፊት የሰራነው ቪዲዮ description እንዲሁም ደግሞ comment ቦታ ላይ እናስቀምጣለን። በተጨማሪ እሱን መረጃ መከታተል ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።